እንደውም መጀመሪያ ወደ ውጭ ሀገር ሲሄድ ምን ተሰማዎት? የመጀመሪያውን ሩጫ
ኧረ እኔ እንደው መቼም እኔ ውጭ ሲሄድማ እንደው ሊመጣ አይመስለኝም ነበር በእውነት።
የሚመጣ አይመስሎት?
አዎ።
እንደዛ እያለን በጣም እየተጨናነቅን ነበር እያለ አንዴ እንጸልያለን፣ እንደገና በመሀል ደግሞ ረስተነው ጸሎቱ እሱ እያየ ከዛ
የኳስ ጊዜ እንኳን ኳሱ ሲረግጥ በሰዓት 1 ሰዓት ካልኩት ቦታ ሰርቶ ይመጣል። እሱ ሞራሌን ደስ ይለኛል። ለምን ትእዛዝ የተቀበለ እመርቀዋለሁ። እነሱ ላሳድግ አርስ ነበር፣ ይርባቸዋለሁ ብዬ ሰውነቴ እንደዚህ ድክም ብሎ ሰርቼ ላቤ አንጠብጥቤ ነው እኮ ከእናቱ ጋር። እናቷ በጣም እኔም እሷ ሞራኔ ደህና ታደርግልኝ ነበር። ቢቸግረኝ አይዞህ ትደርሳለህ፣ በልጆቻችን ትደርሳለህ፣ አይክፋ፣ ክፋት አይንካት፣ አይክፋ ስትለኝ በቃ ብደክም ሞራኔ ደስ ደስ ደስ። አላማዬ እኔ በፊት ጊዜ ብቻ ትምህርት፣ አላማዬ በትምህርት፣ እኔ ደንቆሮ ሁኜ እሱም እንዴት ደንቆሮ ይሆናሉ በማለት ነው። እልህ ይዞኝ ነው እኮ። ይባረክ እሱም እግዚአብሔር ነው እኮ ቢያስብለት። በቃ እኔ ያልኩት እሺ ይለኛል። እኔ ሞራኔ ውስጤ ደስ ደስ ይለዋል። አንድ ቃል በቃ ዝም ይላል። ቢርባቸውም ካለ እንሰጣቸዋለን፣ ከሌለን በቃ ዝም።
እኔ ምሎት ጋሽ፣ አሁን ጉራጌ እዛ እናንተ ያላችሁበት አካባቢ ሰለሞንን እያዩ ህጻናቱ ሩጫ ጀምረዋል ይባላል። እውነት ነው?
ጀመሩ ጠቅላላ። እግዚአብሔር ይመስገን፣ የዚህ ያደረስክልኝ ጌታ ተመስገን ብቻ ነው የምለው።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ይድረሳችሁ። እዮሃ ሚዲያችን በተለያዩ ርዕሰ ጉዳዮች የተለያዩ ፕሮግራሞችን እያሰናዳን ወደ እናንተ እንደርሳለን። በዛሬው እዮሃ እንግዳ መርሃ ግብራችን ላይ ነው የምንገኘው። በእዮሃ እንግዳችን ታዲያ ከዓለም ባንክ አካባቢ ገብተን ዓለም ባንክ አካባቢ ሰፈር ላይ ተገኝተናል። እዚህ ጎኔ ላይ ያሉ ሜዳሊያዎችን ስታዩ የት እንዳለን ልትገምቱ ትችላላችሁ። በቶኪዮ የ2020 ኦሎምፒክ ላይ ሀገራችንን በወርቅ ብቸኛውን የሀገራችንን የወርቅ ሜዳሊያ ያመጣ አትሌት ነው። በጣም ወጣት አትሌት ነው። ለራሱም የመጀመሪያው የኦሎምፒክ ሜዳሊያው ነው። በመጀመሪያው ውድድሩ የመጀመሪያውን የወርቅ ሜዳሊያ ለራሱ አስገኝቷል። ለሀገራችን ኢትዮጵያን ብቸኛዋን ወርቅ ሜዳሊያ ይዞልን የመጣ በጣም ድንቅ አትሌታችን ነው። ሰለሞን ባረጋ መኖሪያ ቤት ውስጥ ነው የምንገኘው። ከሰለሞን ባረጋ መኖሪያ ቤት ውስጥ ተገኝተን ከቤተሰቦቹ ጋር ነው ቆይታ የምናደርገው። በተለይም ከአባቱ አቶ ባረጋ ሽርታ ጋርና እንዲሁም ከእናቱ ወይዘሮ ሳውዳታ ሽፋ ጋር ቆይታ እናደርጋለን። ታናሽ ወንድሙ ሚኪያስ ባረጋም እናትና አባቱን በማስተርጎም፣ የጉራጌኛ ቋንቋ ተናጋሪዎች ናቸው፣ ሁለቱን ያስተረጉምልናል፣ የእሱንም ስሜት ያካፍለናል። በአጠቃላይ የሰለሞን ባረጋ አስተዳደግ፣ የቤተሰቡ ሁኔታ እንዴት ነው የሚለውን ነገር በዚህ መሰናዷችን እንቃኛለን። አብሮነታችሁን ከኛ ጋር ታደርጉ ዘንድ በአክብሮት ጋበዝኩኝ። ሚልኪያስ ጌታቸው ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደስ አላችሁ።
እግዚአብሔር ይመስገን።
እንዴት ነው ደስታው?
ጥሩ ነው።
ዓለም ነው አይደል?
እግዚአብሔር ይመስገን ጥሩ ነው።
እስቲ ስለ ሰሌ ትንሽ እናውራ። ሰለሞን እንግዲህ በቤተሰብ ውስጥ ስላለው ሁኔታ አስተዳደጉን ነው ልናወራ የመጣ ነውና ጉራጌ አካባቢ ላይ ነው ተወልዶ ያደገው። ገጠር ነበር፣ እንዴት ነበር የሚለውን እስቲ ትንሽ አውሩን። የት አካባቢ ነበር ውልደትና እድገቱ?
ጣባያ ተውኻይ ቀርባ ሰላም ቀርባ ጣባያ ተውኻይ ቀርባ።
ባህሪው በጣም መጥፎ ጥሩ ነበር። በጥሩ እንትን ነው እንክብካቤ ነው ያሳደግ ነው።
የት አካባቢ ነበረ? ጉራጌ ገጠር ውስጥ ነበር?
ጌቱ ሀገር ጌቱ።
ጉራጌ ጌቶ ወረዳ፣ ጌቱ ወረዳ ውስጥ ፈኛቅር ገበሬ ቀበሌ።
ቀበሌ ውስጥ ነበር።
ጣና በሚባል መንደር ውስጥ።
እዛ ውስጥ ነበር የተወለደው። ስንተኛ ልጆት ነው ሰለሞን? ስንተኛ ልጆት ነው ሰለሞን?
የአራተኛ ልጅ።
አራተኛ።
ቤቱ በሙሉ ስንት ልጆች አሏችሁ ቤት ውስጥ?
ስምንት ልጅ ነው ያለው።
ስምንት ልጆች አሉ። አራተኛ ልጅ ነው ሰለሞን።
አዎ።
በተለያየ አጋጣሚ እንደሰማ ነው ትምህርቱን እንዲማር ነበር የምትፈልጉት እናንተ?
አዎ።
እስቲ ለምንድን ነው ንገሩን። ብዙ ጊዜ ጉራጌ አካባቢ ላይ ከንግድ ጋር ነው ትስስሩ፣ ንግድ ስራ ላይ ንግዱ ላይ ነው የሚሮጠው እንጂ ሩጫ ትራክ ላይ ብዙም ሩጫ ሲሮጡ አናስተውልም። እና እርሶ እናንተ እንደ ቤተሰብ እንደ እናት አባት ትምህርት ላይ ግፊት ለምን ነበር የምታደርጉት በወቅቱ?
ያ በጊዜታ ትምህርት ያ ትምህርት ነይባ ያንት ማር ሆይ ያ ጎዳይ ሆታ ተማሪ ትምህርታ ህፈስከ።
በዛን ሰዓት እኔ አልተማርኩም ነበር እና በእኔ ዘመን ትምህርት አልነበረም። ትምህርት ደግሞ ስላልተማርኩ እኔ ትምህርት ተምሬ ባለማወቄ እሱም ደግሞ የእኔ እጣ ፋንታ እንዳይደርሰው በርትቶ እንዲማርልኝ ነበር የሚፈልገው። እንዲማር በርትቶ እንዲማር ነበር የሚፈልገው። ሁለተኛ ደግሞ በዛ ማህበረሰብ ውስጥ አሁን ሩጫ ላይ እንዲህ እንትን የለንም፣ ይሄ ታዋቂነት ምናምን ነገር አልነበረም። ለዛ ነው በቃ ተምሮ አንድ ሰው ተምሮ ልጄ የት በደረሰ ነበር እንጂ የሚያስበው ሩጦ እንዲህ ያመጣልኛል የሚል ነገር አያስቡትም ነበር። ግንዛቤም አልነበረም በዛ ሰዓት። እንደዛ ነው ያለው።
አትባቅሬታ ጃበረ ተማኒ ባሁኻ።
በልጅነቱ ነው ፕሮጀክት ላይ የገባው አይደል? የሩጫ ፕሮጀክት እዛ ጉራጌ አካባቢ የነበረ ፕሮጀክት ገባ። ከዛ በኋላ እንደገና የደቡብ ክልል ፖሊስ ስፖርት ክለብ ውስጥም እንደዚሁ ገብቷል። እና እንደው ትምህርቱ ላይ ጫና ከማድረግ ባለፈ ሩጫው ላይ አይ እንደው ጥሩ ነው በርታ ያሉበት ጊዜ መች ነበረ?
ጊዜ ትምህርት ቤት አትትመር አትከረምር ትምህርት አኸምርታ አታጠናታ።
አሁን እሱ ያለው እንትን እዛ እየተማረ ያለ ከጎን ጎን እንትን ሩጫ ይሮጡ ነበር። የፕሮጀክቱ ሩጫ ማለት ነው። በጌታ ወረዳ ላይ ፕሮጀክት ታቅፈው እየሰሩ እያለ እሱ በብዛት ለምንድነው የማትማረው? ለምን አታጠናም? ምናምን እያለ ሲጠይቀው እኔ ሩጫው ወድጄዋለሁ፣ ስፖርቱን ወድጄዋለሁና እያለ እየሰራ እያለ የሆነ ጊዜ እንትን ዞን ላይ ውድድር ነበርና እዛ ሂዶ ውጤት ካመጣ በኋላ የኔም ሞራል ደስ ብሎታል። ከዛ እኛም ፈቅደንለት ወደዛ እንዲገባ ሞራል ተሰማን። ሜዳሊያ የሆነ የሚሰጥ ነገር አለ። ዞን ላይ ከ1 እስከ 3 የማበረታቻ ተብሎ በሜዳሊያ ሰንጠረዥ ገብቶ ሜዳሊያ ሲሰጠው በጣም ደስ ብሎኛል። ሞራሌም መጥቶልኛል። ከዛ በኋላ ወደዛ እንዲገባ ገፋፋ ነው ያለ ነው።
ውጤት አስቀሪቀር ያሸኛል በቃ ያህም ጋሞ በቃ ባሸኘ ጋተንበር ያ ሞራነኛ ደስ ደስ ባረ።
እማማ እርሶም እንደው እንደ ጋሼ የነበሩ ትምህርቱ ላይ ነው ተው ይሉ ነበር ሩጫው?
ያዛም ትምህርተ ተተማይ ተምር ያተይኒሸ በምር በትምህርት ውጨተ ታምር
እሷ ያለችው አሁን ልክ እንደ ፋዘርም በብዛት እኔ ተምሮ የሆነ ውጤት እንዲያመጣልኝ ተምሮ የሆነ ቦታ ደርሶ እኛንም አባቱንም እኔንም ደግፎ የሆነ ቦታ እንዲያደርስ ነው እንጂ ይሄ ሩጫ የሚባል ነገር ጭራሽ በልባችን ውስጥ የሌለ ጭራሽ ያላሰብነው ነገር ነው። እና ትምህርት ቤት ላይ የሆነ አንድ ሰብጀክት አለ፣ ስፖርት የሚባል ሰብጀክት ማለት ነው። እዛ ሰብጀክት ላይ እንትን የማርክ ተብሎ የሚሮጥ አይነት ሩጫ አለ። እዛ ላይ እየሮጠ እያለ አሪፍ ውጤት ሲያመጣ ከዛ እነሱም ለትምህርት ቤት አንድ ትምህርት ቤት ከአንድ ትምህርት ቤት ውድድር ሲደረግ በዛ አይነት ጥሩ ሲሆንላቸው ወደ ፕሮጀክቱ ወሰዱት። እና ደግሞ እሱ ልጅ እያለ በጣም የሚወደው የነበረው ደግሞ ኳስ ነበር። ኳስ በጣም ይወድ ነበር። ኳስ በጣም ይወድ ነበር ነው እያለች ያለው።
ኳስ ሽንባ በኻንጨ ቀነኒሳ ቲውሪ በቃ ደስ ይውልታነ ተትኩር ያዥባ ወረ አሸ በምሽት ቴረኝ ይገባባ።
ከዛ በኋላ እየሮጠ እያለ ደግሞ እንትን ሜዳሊያዎች ካመጣ በኋላ እኛ በጣም ደስ አለን። የሜዳሊያው ከዛ በፊት ብዙም አንደግፈውም ነበር። ብዙም ሩጫ ላይ እንዲያተኩር ብዙም ቦታ አንሰጠውም ነበር። ግን ሜዳሊያ ካመጣ በኋላ በቃ የሌለ ነው ደስ ያለን። ደስታችን ወደር አልነበረውም። ከዛ በፊት ብዙም አንደግፈውም ነበር። እኛም የመደገፍ አቅም አልነበረንም። ጫማውም የሚያደርገውም ነገር ብዙም አያገኝም ነበር። ትሬኒንግ መስሪያ ማለት ነው። ከዛ ሜዳሊያ ካመጣ በኋላ እኛ በጣም ደስተኞች ነን፣ ተደስተናል። ከዛ በኋላ ነው ማበረታታት የጀመርነው።
ወደ አዲስ አበባ መቼ ነው የመጣው? ከጉራጌ ወጥቶ አዲስ አበባ ሲመጣ ስንት አመት ውስጥ ነበረ?
ብዙ ቦታ ሮጠ እኮ፣ ብዙ ቦታ ሮጦ መቶ እንትን ስሙ ረሳኝ። ታይገባ አሰላ ገባ። መጀመሪያ በአሰላ አሸንፎ ወጣ። አዲስ አበባ ግባ አሉት። በቃ ከአዲስ አበባ ከገባ በኋላ አዋሳም ሁሉ ቦታ ነው እኮ ይሄድ። እኔ ይገርመኛል እኮ እሱ ነገር በጣም ነው የሚገርም።
የዛን ጊዜ
በልጅነት ነው እኮ አላማዬ እኔ በፊት ጊዜ ብቻ ትምህርት፣ አላማዬ በትምህርት፣ እኔ ደንቆሮ ሁኜ እሱም እንዴት ደንቆሮ ይሆናሉ በማለት እልህ ይዞኝ ነው እኮ። ይባረክ እሱም እግዚአብሔር ነው እኮ ቢያስብለት። በቃ እኔ ያልኩት እሺ ይለኛል። እኔ ሞራኔ ውስጤ ደስ ደስ ይለዋል። እምቢ አይለኝም። ጣባዩ ደህና ነበር። በቃ ሞራል ማንም ነገር ባደርግለት አቅሜ ቢሆንልኝ ማንም ነገር ባደርግለት ብዬ ነው እኮ ደስ ሞራኔ ደስ ደስ ይለኝ ነበር። እግዚአብሔር ባርከው። በትምህርቱም ደግሞ ምንም አይልም፣ ቆንጆ ነበር።
ቆንጆ ነበር።
አዎ፣ ከልጆች እንደዚህ መጫወት ምናምን ኳስ ጊዜ እንኳን ኳሱ ሲረቅጥ በሰዓት አንድ ሰዓት ካልኩት ቦታ ሰርቶ ይመጣል። እሱ ሞራሌን ደስ ይለኛል። ለምን ትእዛዜ ተቀበለ እመርቀዋለሁ። አዎ፣ በሁሉ ነገር አሸንፈህ ውጣ። እነሱ ላሳድግ አርስ ነበር። ይርባቸዋለሁ ብዬ ሰውነቴ እንደዚህ ድክም ብሎ ሰርቼ ላቤ አንጠብጥቤ ነው እኮ ከእናቱ ጋር እናቷ በጣም እኔም እሷ ሞራኔ ደህና ታደርግልኝ ነበር። ቢቸግረኝ አይዞህ ትደርሳለህ፣ በልጆቻችን ትደርሳለህ፣ አይክፋ ክፋት አይንካት፣ አይክፋ ስትለኝ በቃ ብደክም ሞራኔ ደስ ደስ ደስ። እኔ ለመስራት ማንም ጊዜ እንትን አላልኩም፣ እሰራ ነበር ማታና ጠዋት። ሰዓት ነው እንኳን እሳት አላርፍም። ና ግባ ምሳህን ብላ ቡናህን ጠጣ ስትለኝ አላማ ያ ሳልጨርሰው አልገባም ነበር። እሱ ጨርሼ እገባ ነበር። እርሻ ስራ እንሰት፣ አተር፣ ባቄላ እንደ በአቅሜ በኩል ስንዴም እሰራ ነበር። ድንች የሚተከል ነበር። ያ አቅሜ አይችልም ነበረ። ገንዘብ አይኖረኝም ነበር። ደቦ አድርጌ እሰራ ነበር ለሶስት ለአራት።
እንደውም መጀመሪያ ወደ ውጭ ሀገር ሲሄድ ምን ተሰማዎት? የመጀመሪያውን ሩጫ ውጭ ሀገር ያደረገው መቼ ነው?
ኧረ እኔ እንደው መቼም እኔ ውጭ ሲሄድማ እንደው ሊመጣ አይመስለኝም ነበር በእውነት።
የሚመጣ አይመስሎትም?
አዎ በቃ ልቤ
መጀመሪያ ውጭ ገኘ ቲትሮጥ ምን አይነት ሞራን ተሲማና?
በጣም ነው እሱማ በጣም ተሰምቶኛል። እግዚአብሔር ስሙ ይክበር፣ እግዚአብሔር ስሙ ይክበር። እግዚአብሔር ነው እኮ እሱ ያሳደገውም አይምሮም የሰጠውም ያው እግዚአብሔር ነው።
መልካም ጋሼ፣ እንግዲህ ኢትዮጵያ በ2020 ኦሎምፒክ ከወከሉ አትሌቶች መካከል አንዱ የእናንተ ልጅ ሰለሞን ነው። ከዛም ውስጥ እንግዲህ ለሀገሪቷም ብቸኛው ለእርሶም ለራሱም ደግሞ የመጀመሪያውን የኦሎምፒክ ወርቅ ሜዳሊያ ነው ይዞ የመጣውና ሩጫውን አይተው ነበር በቴሌቪዥን?
መጀመሪያ የሮጥ ጊዜ አላየሁም።
አላዩም። የት ነበሩ? ገጠር ነበሩ?
ገጠር ነበር።
ሲያሸንፍስ አላዩም?
አላየሁም።
አሸንፎ እንትን ካለ በኋላ በዜና ሰምተው እዚህ በሃይላይቱ ያዩትን ነው አሁን አየሁ እያለ ያለው።
በኋላ ጊዜ ነው። ያው በሬዲዮን እንደዚህ ሲል
በሬዲዮን በኢንፎርሜሽን ምናምን ሰምተዋል።
የሰሙት እንደው መጥተው ግን እዚህ ቲቪ ላይ የተደገመውን ሩጫ ሲደገም አዩ።
ደስ ደስ
የመጀመሪያውን ሳያዩ እና ቲቪ ላይ ሲያዩ ምን አሉ? እዚህ
በቲቪ ትታዩን ምርተ ሴማና
ሞራሌማ እንደው እሱ ጊዜ ማደ በጣም ነው እኮ ደስ ብሎኛል። በጣም በጣም እንኳን ወጣ፣ እንኳን የኢትዮጵያ ልጅ በሙሉ ይውጣ ብዬ ደስ አለኝ።
ሲመጣም እንግዲህ ወደ ኢትዮጵያ ወደ አዲስ አበባ ሲመለስ ከኦሎምፒክ እዚህ ዓለም ባንክ አካባቢ ራሱ ያሉ ነዋሪዎች በጣም አቀባበል አድርገውለት በጣም ደስ በሚል ሞራል ነበር የተቀበሉት።
በጣም በጣም።
ቲቸይ ሞራን ተጨፈረዊ ፋፋውም ተጨፈረዊ ምርተ ሴማና ሁን በዛታ።
በሞራል በሞራል በጣም ደስታ፣ በጣም ደስታ። እግዚአብሔር ብቻ እግዚአብሔር ይመስገን። በጠሎት ይሄ የሰራኸው አንተ ነው። እግዚአብሔር ይመስገን። የዚህ ያደረስክልኝ ጌታ ተመስገን ብቻ ነው የምለው።
ሚኪ፣ ምናልባት ያንተን ስሜት እዚህ ነበርክ መሰለኝ አንተ?
እዚህ ነበርኩኝ እኔ።
እያየህ ነበር ሩጫው?
እያየን ነበር። እዚህም አንድ ታናሽ ወንድሞቼ አለ፣ አንድ አጎቴ ልጅ አለ እና አንዱን ጓደኛዬ ነበርና እዚህ ላይ እያየን ነበር።
ቲቪ ላይ እያያችሁ ነበር።
በጣም።
ከወንበር ቁጭ ብድግ።
በጣም በቃ አለ አይደል ከኋላ መጀመሪያ ሊመራ ከወጣ መጀመሪያ እኔ እዚህ በቃ እንዳትመራ ምናምን ብዬው ሂዶ ነበር ሲሄድ ማለት ነው። ከዛ የሆነ ዩጋንዳዊ ልጅ ለመምራት በወጣ ጊዜ እሱ ሲከተለው በቃ ፍርሃት ወደቀብኝ። እኔ ደግሞ በቃ ወይ ከእሱ እየሮጠ ደክሞት ከዛ በኋላ ከኋላ ያሉት ይቀድሙታል፣ ኢትዮጵያውያኖች ይበላሉ የሚል ነገር ነበረኝ። ከዛ እንደዛ እያለን በጣም እየተጨናነቅን ነበር እያለ አንዴ እንጸልያለን፣ እንደገና በመሃል ደግሞ ረስተነው ጸሎቱ እሱ እያየ
ይታያል።
ከዛ መጨረሻ ላይ ዙሩ ሲቀር አንድ ዙር ከተደወለ በኋላ እንትን እሱ ያ ልጅ መርቶ መርቶ አቋርጦ ከወጣ በኋላ እሱ ወደ ኋላ ተመለሰ፣ ሰሌ ማለት ነው። ወደ ኋላ ሲመለስ በቃ የሆነ ከሙቀቱም ከአየሩም አንፃር በጣም ፍርሃት እንትን ነበረን እኛ ማለት ነው። ከዛ አንድ ዙር ሲደወል ደግሞ ከኋላ ሆነው የዩጋንዳዎች ሊመጡበት ሲሉ በቃ የሌለ አይነት ነው እንትን ያለ በጣም የሆነ በዛን ሰዓት መግለጥ የማትችለው አይነት ስሜት ማለት ነው። ከዛ እንደገና ሲያሸንፍ ደግሞ ተመልሰን በደስታ እንትን በጣም ደስ ብሎ አሸንፎ ሲገባ በጣም ደስ አለ። ከምንም በላይ እኔ ማደንቅነት ይጥራል ስራው ማለት ነው። አሁን ታናሽ ሆነህ ከታላቅ የምትማረው ነገር አለ። በቃ እኔ 100% የእሱ በጣም ማደንቅነት ነገር ቢኖር ይጥራል፣ ጥረት አለው ለስራው፣ ታርጌት አለው። ለአንድ ስራ ከጀመረ በቃ ጀመረ ነው። በጣም ይጥራል። እኛም ያበረታታናል።
ቀጣይ ውድድሮች አሉት አሁን ዓለም አቀፍ ውድድሮች በቅርብ ጊዜ ውስጥ አሉ። ወዴት?
አለም አቀፍ ውድድር ሳይሆን ዳይመንድ ሊጎች ምናምን።
የዳይመንድ ሊግ ምናምን ለእሱ እየተዘጋጀ ነው።
እንደዛ ነው።
ማንን ታደንቃለህ ከሀገር ውስጥ አትሌቶች? አንድ ወንድ አንድ ሴት ጥራ ብለህ ከወንድምህ ውጪ።
ከሀገር ውስጥ አትሌቶች እኔ ቀነኒሳ በቀለን አደንቃለሁ።
ሰለሞንም እሱን ያደንቃል። መነሻው እሱ እንደሆነ ነበር እየሰማሁ የነበረው።
አዎ እሱን ያደንቃል። ሁለተኛ ደግሞ ከሴቶች ደግሞ ጥሩነሽ ዲባባ ናት።
ጥሩነሽ ዲባባን ታደንቃለህ።
አዎ።
የሰለሞንን ታውቃቸዋለህ ማንን እንደሚያደንቅ?
እሱ ማን እንደሚያደንቅ እኔ እንጃ። በሩጫ እንትን ነው የሚያደንቀው በአሯሯጥ ስታይል ምናምን ቀነኒሳን ያደንቃል።
ቀነኒሳን ያደንቃል።
እና ጥሩነሽና መሰረት እሷን ያደንቃል።
እኔ የምሎት ጋሼ፣ አሁን ጉራጌ እዛ እናንተ ያላችሁበት አካባቢ ሰለሞንን እያዩ ህፃናቱ ሩጫ ጀምረዋል ይባላል። እውነት ነው?
ጀመሩ ጠቅላላ።
እዛ በሙሉ ህፃናቶች አሁን መሮጥ ጀመሩ።
እኔ እንደዚህ ሲሉ እንግዲህ እኔም ሩጡ ሂዱ፣ እሺ ሩጡ እግዜር ያውቃል ብዬ አስብ ነበር። የልጆች አሁንም እንኳን ሞራል እሰጣቸዋለሁ። በትምህርትም ቢሆን በማንም ነገር አንዳንድ ልጆች ሳያቸው በቃ እንደ ሰለሞን ትሆናላችሁ ብዬ አስባለሁ።
በሩጫቸው፣ በስራቸው፣ ሁኔታቸው፣ እግራቸው ሲያነሱም ቢሆን በሰውነትም አለው እኮ።
ምናልባት እስቲ ልጆች እያላችሁ እንዴት ነበረ አስተዳደጋችሁ የነበረው? በተለይ ገጠር የነበረውን ሁኔታ ብታስታውስ።
ያው ማንም ከወንድሙ ጋር እንደሚያድግ ነው ያደግነው። እየተጫወትን የሚያጣላን ነገር ካለ እየተጣላን በቃ እንደዛ ነበር ያደግን የነበረው። በቃ ደስ ብሎን ደስተኛ ሆነን አንዳንዴ በታላቅና በታናሽ መካከል ከትምህርት ቤት ስንመለስ ምናምን ያለው ነገር በቃ ብቻ ደስ የሚል ነገር ነበር። እንደዛ።
ኧረ አሁንም ይባረኩ፣ አሁንም ይባረኩ። ምንም ጠባቸው ቆንጆ ነው።
ጠባቸው ቆንጆ ነው።
አይ እናታቸው እኔ አንድ ቃል በቃ ዝም ይላል። ቢርባቸው ካለ እንሰጣቸዋለን፣ ከሌለን በቃ ዝም። ደግሞ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እነጋሼ ትምህርት ላይ እንድታተኩሩ ነው ብዙዎቻችሁን እንትን የሚሉትና አሁን ሰለሞን ወደ ሩጫው ከገባ በኋላ ነው አንተ የተከተልከው?
አዎ፣ በብዛት ትምህርት በጣም ይወድ ነበር ፋዘሬም። በቃ እንደምንም ብቻ እኛ የዛኔ አሁን ብዙ እንትን ሳልን የእሱ ችግር ምን ይሁን ምናምን አንረዳም። ግን ብቻ እንደምንም ሆኖ ልጆቼ ይማሩልኛል እንጂ ሌላ ነገር አሁን ቤት ሰባት ልጆች ካሉ ሰባታችንም እንድንማር ነበር የሚፈልገው እሱ ማለት ነው። ወደ ሌላ ቦታ ምናምን ይሄ ልጆች አዲስ አበባ ይላካሉ በልጅነታቸው እንደዛ አይነት ነገር ደስ አይለውም ነበር። እንዲያስተምረን ነበር የሚፈልገው እሱ። ከዛ ሰሌ ውጤት እያመጣ ሲመጣ እኔም ደግሞ እንትን እስከ 10 ነው የተማርኩት። ከ10ኛ ውጤት የሚያሳልፍ ውጤት አልነበረም እና ከዛ በኋላ ይሄ ሰው ሁሉ አትሮጥም እንዴ እያለ ሩጥ እንጂ አስታውሳለሁ። እንትን 9ኛ ክፍል ስማር የትምህርት ቤቱ ርዕሰ መምህር ሁላ ለምን አትሮጥም፣ የትምህርት ቤቶች ውድድር ነበርና ለምን አትሮጥም ምናምን እያሉኝ ነበር። ከዛ እኔ ደግሞ እንትን 10ኛ የማያሳልፍ ውጤት ከመጣልኝ በኋላ ፕራይሜት ሞልቼ ከጎን ጎን ትምህርት በጣም እወድ ነበር። እኔ ከጎን ጎን እንትኑ ሩጫው እንትን ማለት ጀመርኩ። ከዛ ሩጫው የተሻለ ሲመጣ ደግሞ ወደዛ አዘነበልኩኝ።
ወደዛ ሰሌ ትምህርቱን እስከ ስንት ድረስ ግን ሄደ? እንደው የነፋዘርንም ህልም ለማሳካት በተወሰነ መልኩ።
እሱም እስከ 10 ነው።
እስከ 10 ድረስ ሄደ። ከአሁን ከስር ትንንሾች አሉ፣ ከላይም ከሰለሞን በላይ ትልቆች አሉ። ወደ እነ ፋዘር ወደ እነ ጋሼ ትምህርት ወደሚለው ያዘነበሉ ልጆች አሉ።
አይ አሁንማ ታናሽ አንድ ታናሻችን አለ፣ እሱም እየተማረ ነው። ታላላቆች ደግሞ ገጠር ናቸው። እነሱም እንትን ብለዋል ወደ ትምህርቱ ወደዛ
ወደ ሩጫው ነው እየተሄደ ያለው። የመጀመሪያው የኦሎምፒክ ሜዳሊያው ነው ለሰለሞንም፣ በአጋጣሚ ደግሞ ለኢትዮጵያም ብቸኛ የወርቅ ሜዳሊያ ነው እና እሱ ታሪክ አንተ ላይ የፈጠረብህ ሞራል አይነት ነገር አሉ?
አለ እንዴ፣ በጣም ነው እንጂ በጣም ነው። ሁለተኛ አንድ ነገር ምን አለ መሰለህ፣ አጠገብህ ያለ ሰው ጠንካራ ሲሆን ከዛ ሰው የምትማረው ነገር አለ። እኔ ደግሞ አሁን እምነትም ሁላ ጨመረልኝ። ምን አይነት እምነት ጨመረልኝ ብትል ሰሌ ትላንት እንደ ታላቅ ወንድምና እንደ ታናሽ ወንድም እየተጫወትን ነበር የምናድገውና እሱ ላይ ፈጣሪ ይሄን ያክል ነገር ይሄን ያክል የማይቻል ነገር እሱ ላይ ከሰራ እኔም ላይ ይሰራል የሚል እምነት አለኝ። እሱ ደግሞ ጥረት እያደረገ ነበር በስራው። እሱ ጥሮ እዚህ ከደረሰ እኔም ጥሬ እዛ የማደርስበት ምክንያት አይኖርም። ዋና ነገር መጣርና መታገል ነው የሚል እምነት አድሮብኛል።
መልካም። ቀጣይ ላይ እንግዲህ የሌሎች ኦሎምፒክ ውድድሮች አሉ። የሚቀጥለውም ውድድር ላይ ምናልባት ቅድም እንዳልኩት የባረጋ ልጆች ተብሎ በአንድ መድረክ ላይ እንድናያችሁ ነው ተስፋ የምናደርገው። አንተም እንደ ታዳጊነት ህልምህ ተስፋ እንዲሳካ፣ ውድድሮችህ እንዲቀኑ፣ ወደ ዓለም አቀፍ ውድድሮች እንድትሻገር በዚህ አጋጣሚ እንመኛለን። በርታ ነው የምንለው። በድጋሚ ለሰለሞንም እንኳን ደስ አለህ ለማለት እንወዳለን። ሲመጣ መልእክታችንን ታደርሱልናላችሁ።
እንኳን አብሮ ደስ እሺ፣ ከልብ እናመሰግናለን። እኛ።
የእናንተ ምርቃት የእናንተ ጸሎት ነው ለዚህም ያበቃው ብዬ አስባለሁ። እና እንደውም መደምደሚያ ዛሬም ሰለሞን የለም አጠገባችን፣ እሱ ቤት ውስጥ ነው ያለነው። የእናንተን ምርቃት የእናንተን ጸሎት ግን ሁልጊዜ ማግኘት አለበት። ነገም በተመሳሳይ ኢትዮጵያን የሚያስጠራ ነውና መቀጠሉ አይቀርም ከዚህ በኋላም እና ዛሬም መመረቅ ትችላላችሁ። ጉራጌ ብሔረሰብ ደግሞ በምርቃት በጣም የሚታወቅ ነው።
እኛማ ጉራጌ ትከት ይደር ትከት አይጠራቀር ማንገኝነት ኢትዮጵያ ደንጃ ዓለምህ ብርሃንህ ደሞይና ጠሎትና በን ቢቸት ከንበንራ ታይከር በበኩለን አዶት በታ ትክር ይህ ጠሎትና በን ኢትዮጵያ ኢና ትከ ዝካከረ ኢትዮጵያ ደንጃ ጥዋበራ ዝክ ውኻይ ቀረጣ ወኻይ ታሪክ ያቴሽ ቃል ወኻይ ታሪከታ ይሰማይ ቃል ቆሻሻ አንኸረ ቃል ታሪከታ ደስ ደስ ቢር ቃል በኢትዮጵያ ደንጃ እጣ ኢና ደንጃ እጣ ዓለም በሙሉ ወጣ ቦጣ ጋ ገኘት ይጠቅም ማህረይ ብያ በበኩለኛው በጠሎተኛ ይጠቅም ባንክረይ ጎዳ ቀሬንታ እብርታው ጠሎትና።
አሁን እሱ ያለው እንትን ማንም እናትና አባት ልጁ የሚጠላ የለም። የልጁ ደግሞ ጥሩ ቦታ እንዲደርስለት ሁሉም ይመርቃል፣ ይጸልያል። በተለይ እኛ ስንጸልይ የእኛ ልጅ ብቻ አይደለም ጸሎታችን፣ መላው የኢትዮጵያ ልጆች ጥሩ ቦታ ደርሰው የሀገር የሚጠቅሙ ሆነው እንዲታዩልን ነው የምንፈልገው። ጸሎታችን እሱ ነው።
በጣም ደስ ይላል። በድጋሚ እንኳን ደስ አላችሁ እንላለን። እንግዲህ ከዚህ በኋላም ደግሞ በሌሎች ሜዳሊያዎች በሌሎች እድሎች ዳግም እንገናኛለን። ምናልባት በሚቀጥለው ድል ላይ ሰለሞንንም የማግኘት እድል ይኖረናል ብለን እናስባለን። ቤታችሁ ድረስ መጥተን ስላገኘናችሁ ግን በጣም ደስ ብሎናል።
እሺ፣ ደስ ይላል።
እንኳን ደስ ባረናሁም።
እንኳን አብሮ ደስ አለን።
በይታ ሆይ ቸኘነ ረከምኒ ወይ ሆይቴ ደግሞ ሰለሞን ባረጋ ብንጎድ ውጤት አሸኒፍተ ታንቲ ዝክን ረክምነ ኢኻ ተስፋና በይነ እንኳን ሆይ ደስ ባረናሁም ባረ።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን። ሁሉ ልጆች ሁሉ ወንድ ሴት የወለደው ሁሉ ደስታ ይሁን።
መልካም ክቡራትና ክቡራን፣ በጣም ደስ የሚል ቆይታ ነው ያደረግነው ከአትሌት ሰለሞን ባረጋ ቤተሰቦች ጋር ነበር። ከእናት አባቱ ከወንድሙ ጋር ተጫውተናል። ስለ ልጅነት ጊዜው አስታውሰናል። በተለይም የአትሌቲክስ ጅማሮውን፣ የሩጫ ጅማሮውን፣ የታናናሽ ወንድሞቹም እንዲሁ የእሱን አርአያ ተከትሎ መሄድንም ተመልክተናል። ደስ የሚል የቤተሰብ ቆይታ ነው ያደረግነው። በዚህ አጋጣሚ ለሰለሞን ባረጋም ለቤተሰቦቹም እንኳን ደስ አለህ ልንል እንወዳለን። ክቡራትና ክቡራን ተመልካቾቻችን መሰናዷችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። እዮሃ ሚዲያችንን subscribe በማድረግ ቤተሰብ በመሆን አብሮነታችሁን ከኛ ጋር በማድረግ ረጅሙን ጉዞ አብረን እንድንጓዝ ነው የምንጠይቃችሁ። በእዮሃ ሚዲያ ላይ እንዲቀርብላችሁ የምትፈልጓቸው ጥቆማዎች ካሉ በስልክ ቁጥሮቻችን መደወል ይቻላል። የስቱዲዮ ስልክ ቁጥራችን እዚህ ጋር አለ። ደውሉልን፣ ጥቆማውን ስጡን። ቦታው ላይ ተገኝተን ዘገባዎችን አጠናክረን ወደ እናንተ እናደርሳለን። የዛሬውን በዚህ ያበቃው። ሚልኪያስ ጌታቸው ነበርኩኝ። ከካሜራ በስተጀርባው ሙሌ አብሮኝ ቆይታ አድርጓል። አብሮነታችሁን ከኛ ጋር ላደረጋችሁ ክብረት ይስጥልን። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት ፈረስ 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 ፈረስ።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ተመልካቾቻችን በያላችሁበት የዓለም ጫፍ ሰላምታችን ይድረሳችሁ። የስደት ሕይወት እጅግ አስከፊና ውስብስብ እንደሆነ እሙን ነው። በዚህ በአስከፊና በውስብስቡ የስደት ዓለም ላይ ታዲያ ክቡሩን የሰው ልጅ ሕይወት እስከ መንጠቅ የሚደርሱ የሕይወት ውጣ ውረዶች ይከሰታሉ። መቼም ስለ ስደት ሕይወት እንቆቅልሽና ውጣ ውረድ በተለይም በባህር ማዶ ለምትገኙ ተመልካቾቻችን ማብራራት ለቀባሪው እንደ ማርዳት ይቆጠራል። እዮሃ ሚዲያ በተለያዩ መርሃ ግብሮች ላይ የምናዘጋጃቸውን ፕሮግራሞች በመከታተል የእናንተ የተመልካቾቻችን ሚና ከፍተኛ ነው። በባህር ማዶ ያላችሁ ኢትዮጵያውያንና ኤርትራውያን ተመልካቾቻችን ደግሞ ፕሮግራሞቻችንን ከመከታተል ባሻገር በእዮሃ ሰው መርሃ ግብራችን ላይ ለሚቀርቡ ባለታሪኮቻችን የድጋፍ እጆቻችሁን በመቸር ከፍተኛ ሚና ትጫወታላችሁ። ለእነዚህ ለተቸገሩ ወገኖቻችን የድጋፍ እጆቻችሁን ስትቸሩ እናንተ የተመቻቸ የህይወት ጎዳና ላይ ሳትሆኑ ከቤተሰቦቻችሁ አፍ ቀንሳችሁ ለተቸገሩ ወገኖቻችሁ አለው ከጎን ብላችሁ ከፊት ትቆማላችሁ። ይህንን ስናይ በስደት ላይ ላሉ ወገኖቻችን አፍ ሊሆን የሚችል ፕሮግራም መስራት ታሰብን። እናም የስደት ህይወት የሚዳሰስበት፣ የስደት ታሪክ የሚነገርበት ከሀገሩ የወጣ የተሰኘ አዲስ ፕሮግራም በእዮሃ ሚዲያ ላይ በቅርብ ቀን ይጀምራል።
አገሩ የወጣ አገሩ እስኪመለስ።
ለመሆኑ እናንተ የአገሬ ልጆች ወዴት ናችሁ? አፍሪካ፣ አውሮፓ፣ አሜሪካ ወይስ የአረቡ ዓለም ላይ? ከየት ተነስታችሁ መዳረሻችሁንስ የት አደረጋችሁ? በየትኛው የህይወት ውጣ ውረዶች ውስጥ አለፋችሁ? አሁንስ ምን ላይ ትገኛላችሁ? ልንሰማችሁም ልናሰማችሁም ተዘጋጅተናል። የእኔ ታሪክ ያስተምራል ብላችሁ ካሰባችሁ እዚህ ስክሪኑ ላይ በሚሄደው ስልክ ቁጥር መመዝገብ ትችላላችሁ። በቅርቡ በመጀመሪያው ዙር መርሃ ግብራችን ላይ በሱዳን ካርቱም፣ በደቡብ አፍሪካ፣ በዱባይና በባህሬን ተገኝተን የስደት ታሪኮቻችሁን እንጋራችኋለን። በሌላ በኩል የስደት ጉዞ በቃኝ ብላችሁ የያዛችኋትን ጥሪት ቋጥራችሁ ሲከፋም በባዶ እጃችሁ ወደ አሳደገቻችሁ ወደ እናት ሀገራችሁ የተመለሳችሁ ወገኖቻችንም ይህ ፕሮግራም ከእናንተ ጋርም ይሰራል። መዲናችን አዲስ አበባ ላይ ላላችሁ በእዮሃ ሚዲያ ስቱዲዮ ጋብዘናችሁ፣ በክልል ከተሞች ደግሞ ካላችሁ ያላችሁበት ቦታ ድረስ መጥተን የእናንተንም ታሪክ ልንጋራም ልናጋራም ተዘጋጅተናል። ስክሪኑ ላይ በሚሄደው የስልክ ቁጥር ላይ በመደወል መመዝገብ ትችላላችሁ። እናንተ ታሪካችሁን ልታካፍሉ ስትወዱ በዚህ ስልክ ቁጥር ተመዝገቡ። እኛ ያላችሁበት ቦታ ድረስ እንመጣለን። ከሀገሩ የወጣ አዲስ ፕሮግራም በቅርብ ቀን በእዮሃ ሚዲያ የዩቲዩብ ቻናል ላይ ጠብቁን።
አገሩ።